እግዚአብሔር ሁልጊዜ እመኑኝ፣ እድሜያችሁን ሊያረዝመው ከፈለገ የምትሰሩት ነገር ከሌለ ብትሄዱ ይሻላችኋል። ሰማይ ይሻላል። ምንም አይጠቅመንም እዚህ ምድር። ያሳዝናል። 900 ዓመት ኖረ እና ምን ይጠበስ አይደለም? ኖረ ከምትረከረክ ብሎ 120 ላድርግልና አርጅተህ ሙት ወሰደ። ይበቃል። እናንተ ሰይጣን ይህንን ያውቃል፣ ከፋፈላቸውና አውሬ ያደረገው ወንድሙን እና ወንድሙን ገደለ። ሲቀጥል ያጠፋ መስሎታል። ይኸውላችሁ እግዚአብሔር ዘፍጥረት 3:15 ላይ ከሴቲቱ የሚወለደው ስለ ራሱ ነው። የሰው ልጅ አማኝ ይህ ነው። He's a promise keeper፣ ተስፋውን ይጠብቅ። ተፈጠር ልንገራችሁ፣ ጌታ ከተቀበልኩ ጫት ሳቆም ዱካክ ታውቃላችሁ? አታውቁም። የሚያካለ እግዚአብሔር ይባርክ። ሰው በጣም ዱካክ ሌሊት ላይ ጌታን ተቀብያለሁ፣ ጫት አቁሜያለሁ፣ ኢየሱስ ኢየሱስ እያልኩ ሌሊት ላይ እንደዚህ ላይ ተኛብኝ፣ አፈነኝ እና ልሞት እያልኩኝ የፈለግኩት ኢየሱስ ብዬ መጣራት ነው ለማምለጥ ከሰይጣን። ኢየሱስ ልስል አፌ ተዘግቷል። Immediately ተስፋ ቆረጥኩኝ። I'm dead. Guess what? መንፈስ ቅዱስ ጥንጥዬ ድምፅ አሰማ። የት ነው የምጠራኝ? ውስጥህ ነኝ።
አሜን።
እዛ በሀሳቤ እንዲህ አልኩኝ፣ ተቀድመሃል።
አሜን።
ሁልጊዜ ጤነኛ የሆነ character ከቤታችሁ ውስጥ እባቡን ያስወጣል። አዩ ሜጋ በቀለኛ መሆን ከፈለጋችሁ የሚልሰውን አሳጡ። የምትዋሹ ከሆነ አልዋሽም ስትሉ dry እየሆነ ይላል demon። እስኪ አሜን በሉ። ኃጢአትን እምቢ ስትሉ እየደረቀ ይላል። የሚስበው አየር ያጣል።
Jesus.
የሰይጣን ትልቁ መንገድ አመፅ ነው። እምቢ ስትሉ እየደረቀ አቅም እያጣና ከዛ በመንፈስ ዓለም ከፍ እያላችሁ ስትሄዱ መተንፈስ ያቅተዋል። ክብር ሁሉ ለኢየሱስ ይሁን። ሁልጊዜ ወጣቶች የጌታ ቤት ሲገኙ ደስ ይለኛል። ሰይጣን እየከሰረ ነው። ዴንቨሮች እኮ አሜንታችሁን ጭብጨባችሁ ክርስቲያን ባሎ ትላለህ። Praise God። አሜን። እስኪ አሜን። ሃሌሉያ። ጌታ የተመሰገነ ይሁን። ይህ የአስቴር መጽሐፍ በጣም የሚገርም መጽሐፍ ነው። አስቴር መጽሐፍ በጣም ነው የምወደው። Reason አንድም ቦታ የእግዚአብሔርን ስም የማታገኙበት መጽሐፍ የአስቴር መጽሐፍ እና ከምርኮ በኋላ በሚገርም ሁኔታ አይሁድ በስደት ላይ ያሉ ነው ጸሐፊው የጻፈው ይሄንን መጽሐፍ። እና ሲጽፈው የአስቴርን መጽሐፍ በሚገርማችሁ ሁኔታ ሰዎችን የመጀመሪያው እግዚአብሔር በዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ በሴቲቱና በእባቡ መካከል ጠላትነትን ካደረገ በኋላ መዳንን የእግዚአብሔር ልጅ ኢየሱስ እንደሚያመጣው የሚያመጣበት ደግሞ ፕላን ተደርጓል። Is plan ሰማይ የጨረሰው ጉዳይ ነው የኢየሱስ ክርስቶስ መምጣት። So የሚመጣው ጌታ ሰው ሆኖ ስለሚመጣ በሰው ውስጥ የተፈለገ ደግሞ seed አለ፣ ዘር አለ። እንደምታውቁት ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ አሜን። ሰውነቱ ግን የተገኘበት ከአይሁድ የሆነ ዘር ነው ያለው ውስጡ የዳዊት ልጅ ነው ጌታ። በማቴዎስ ምዕራፍ 1 ላይ ሲነግረን የአብርሃም ልጅ የዳዊት ልጅ አይደለ የኢየሱስ ክርስቶስ የታሪክ መጽሐፍ ይለናል። እና መጽሐፉ ስታጠኑት exactly ሄዶ አምጥቶ የሚያሳየን ከአይሁድ መምጣቱን ያሳየናል። በተለይ ማቴዎስ ምዕራፍ 1 ላይ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ነገር ግን እዛ ጋር ከመምጣቱ በፊት እዚህ ጋር ከፍተኛ ጦርነት ሲከናወን ታያላችሁ። ዘር ላይ የወጣ ምክንያቱም ይህንን ዓለም ሙሴ አያድነው፣ አብርሃም አያድነው፣ ያዕቆብ አያድነው።
በእነሱ ውስጥ የሚመጣው ግን መሲህ ያድነዋል። ስለዚህ ስሙኝ በደንብ አድርጋችሁ፣ እነዚህ ሰዎች ግን ዘሩ የሚመጣባቸው መንገዶች ናቸው የሚያልፍባቸው። ስለዚህ እግዚአብሔር አብ በጥንቃቄ ያንን seed የሚያስቀምጥበትን ዘር ወይም ደግሞ ሰው ይጠነቀቅለታል፣ protect ያደርገዋል። ይኸውላችሁ ስሙኝ፣ ሰይጣን አያረጅም። ሰይጣን አያረጅም። Spirit ነው፣ መንፈስ ነው። So ዘፍጥረት ምዕራፍ 3 ላይ ሲነገር ነበረ፣ ይሰማ ነበር። የሰው ልጅ ነው ያልገባው እንጂ የሚመጣው ዘር ሰይጣን ያውቃል። ስለዚህ እየፈለገ ከሴቲቱ የሚመጣውን ዘር መግደል ነው ስራው። ታውቃላችሁ፣ የእግዚአብሔርን ልብ ስለማያውቅ ኢየሱስ እንደነገረ የእግዚአብሔርን አታውቅም ብሎታል። ስለዚህ አያውቅም። ስለዚህ እንደፈራ ሄዶ ያገኘውን ነው የሚመታው። የተወለደ ሁሉ ከእግዚአብሔር ጋር fellowship ካደረገ ይሄ ሊያጠፋኝ ነው ብሎ ወዲያው ነው የሚመታው ማለት ነው። He don't know the heart of God። ስለዚህ በጣም ይገርማችኋል። 3:15 የተነገረውን የትንቢት ቃል ይዞ መጣና ምዕራፍ 4 ላይ ስትሄዱ አቤልና ቃየል ሲወለዱ አስገደለው። አቤልን አልገባውም። ምክንያቱም ያውቃል አንድ ዘር እየመጣ ነው። ይኸውላችሁ ሰይጣን ሁልጊዜ የክርስቶስ ኢየሱስን አካል ወይም ደግሞ ከጥንት ጀምሮ ጠላትነትን በሁለት ነገር ነው የሚያመጣው። ከተቻለ division መፍጠር አሊያም መግደል። እነዚህ ሁልጊዜ በቤተ ክርስቲያን ውስጥ የእግዚአብሔር ጠላት ናቸው። መከፋፈል፣ መለያየት the enemy of God, antichrist spirit። ግን ክርስቶስ በመስቀል ላይ ሲሞት አንድን ያደረገ እዚህ አቤልና ቃየልን ለያቸው ማለት ነው። በመግደል ነው የለየው። የመጀመሪያ ግን 4 ላይ ስትሄዱ በሐሳብ ሊለያቸው ነው። አቤልን አንድ ነገር ነው የሆነው። ለእግዚአብሔር መስዋዕት ሲያቀርብ አይደለም እንዴ? ቃየል ሲያቀርብ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ምክንያቱም መስዋዕቱ ሳይሆን የሚያስፈልገው ሰውየው ነው። አስቀድሞ የሚፈለገው ሰውየው እንጂ የሚያቀርበው ነገር አለ። ወደ አቤል እና ወደ መስዋዕቱ የሚቀድመው ምንድን ነው? ሰውየው። እህታችን እንዳለችው የሚቀድመው ልብ ነው እንጂ መስዋዕት አይደለም። መዝሙር አይቀድምም፣ ልብ እንጂ። ከዚህ በፊት ነግሬያቸዋለሁ። እግዚአብሔር ቆፍጠን ያለ ቅዱስ አምላክ በጣም ቅላጼያችን ስላማረበት መዝሙራችንን አይቀበልም፣ የምናቀርብበት ልብን እንጂ።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር መስዋዕት የተሰበረ ልብ ነው። ልባችን በጣም ቁልፍ ነው በእግዚአብሔር መንግስት ውስጥ። ስለዚህ የመታው መጀመሪያ ልቡን ነውና ፊትህ ለምን ጠቆረ አለው እግዚአብሔር። መልካም ብታደርግ ኖሮ ፊት ያበራ ነበረ። ምንድን ነው አለው? ምክንያቱም ልቡ ውስጥ ቂምና ጥላቻ፣ ቅናት ገብቶበታል። እግዚአብሔር የሚያቀርበውን ሳይሆን የሚያቀርብበትን ልብ አይቶ ለምን ጠቆረ ፊትህ አለ። ስለምን ጠቆረ? እና እግዚአብሔር ስለ መስዋዕቱ ችግር የለበትም። Billions መላእክት ያመልኩታል። እግዚአብሔር የአምልኮ ችግር የለበትም። ሲኮጎናቸው ያለውን የአምልኮ ችግር እግዚአብሔር የለበትም። በአምልኮ ጢም ያለ አምላክ ነው ያለ አይደል? የመቅደሱን ዘርፍ መቅደሱን ሞልቶ ነበር። ኢሳይያስ 6። አምልኮ እግዚአብሔር በተቀደሱ giant በሆኑ መልአኮች ይመለካል። ሃሌሉያ! ንጹህ አምላክ ነው። እስኪ ንጹህ አምላክ ነው። ሃሌ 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 ሃሌሉያ! ከሰው ልጆች ጋር የመጣው አምልኮ ፈልጎ አይደለም፣ ራሱን ፈልጎ ነው የመጣው ከኛ። መልኩን ሊያይብን፣ ትህትናውን ሊያይብን፣ ቅንነቱን፣ እስኪ አንዴ አሜን። አገዛዙን ስርዓቱን ሊያይብን ነው እግዚአብሔር። የሰው ልጅ ቆሞ ሲያምፅበት እግዚአብሔር መንፈሱን ወሰደና ስጋ ሆኖ ቀረ። ከሰው ጋር ችግር የለበትም ከመልኩ ጋር እንጂ። መልኩን ካጣ ሰው እንስሳ ነው። ሰው ሰው አይደለም። እግዚአብሔር ልቡን ካጣ፣ የእግዚአብሔር ልብ ካጣበት ሰው ዝም ብሎ ነው። ምንም ሀብታሙን ተማራ ተማር ምንም ችግር የለም። የሚፈለገው እግዚአብሔር እንዳለ ሰው ላይ መንፈሴ አይኖርም አለ። 6 ላይ ዘፍጥረት አይኖርም፣ ምክንያቱም ክፉ ነው። ስለዚህ ወሰደው ይላልና እድሜውን አሳጠረበት። ለመሰላችሁ ብትኖርም አትጠቅምም። መንፈስ ሲኖርብህ ነው። 900 ዓመት ስትኖር ታፈራለህ። መንፈስ ከሌለብህ ብትኖር አትጠቅምም። ቢወሰድ ይሻላል። ጻድቃን ሲበዙ ምድር ታርፋለች። እስቲ አሜን በሉ። ኃጥእ ግን ሲበዙ ምድር ትጨነቃለች። ገላትያ 4 ላይ እንዳለን ዘመኑ በደረሰ ጊዜ ያውቃል። Kairos time ወይም ደግሞ appointing time of God፣ እግዚአብሔር የወሰናት ቀን አለች ልጁ የምትመጣበት። ያንን ምንም አይነት ሰይጣን፣ ምንም አይነት ክፋት ሊያቆመው አይችልም። ኢየሱስ የሚመጣበትን ማንም ሊያቆመው አይችልም። ግን እኔ አሁን የማሳያችሁ exactly እንዴት እንደተዋጋና አሁንም እየቀጠለን ያለው ጦርነት አሳያችኋለሁ። ዴንቨር ላይ ይሁላችሁ ታሪካዊ ጠላት ጋር ነው እየተሟገትን ያለ። በትዳራችሁ፣ በልጆቻችሁ፣ በሀገራችሁ ላይ ታሪካዊ ጠላት አለን እማይተኛ። እንድትነቁ ፈልጋለሁ። አንተም ሰኮናው፣ እሱ ሰኮና፣ አንተ ደግሞ ጭንቅላትን ዘመድ ሆኖ መኖር አንችልም ማለት ነው። የሚላመድ እባብ የለም። ድርጋሙ አረ ጠላትነትን አደርጋለሁ ካለ ጠላትን ነው። ስለዚህ friend መሆን አንችልም ማለት ነው። አንተ ስሙኝ በደንብ አድርጋችሁ፣ አንተ ጭንቅላቱን ካላልከው እሱ ሰኮና ነው። ስለዚህ ዝምድና የለም። በምንም አይነት ታምር ሰይጣን ጎረቤት አታላምዱትም። ጠላት ጠላት መቼ ጠላት ጠላት ነው nature ኡ ስለሆነ። እግዚአብሔር እሳትን ካወጣ በኋላ ሕዝቅኤል እንደነገረ 28 ላይ በቃ ጨለማ ሆኗል። ስለዚህ life የለውም ውስጡ ጨለማ፣ አታላምደው። ጥላ አፌ እያለን ነበረ። የሟርት መንፈስ የነበረባትን ተቆጣ፣ ዞር ብሎ ገሰጸው ይላል። እና ምንም ስበክ አጠቅም። ክብር ሁሉ ለኢየሱስ ነው። ምንም መልካም ነገር ሰይጣን የለው። ሁሌ የምናገረው ነገር አለ። ዘፍጥረት ምዕራፍ 3 ላይ ሴትየቷ ያልገባት የመለሰች ቀን እኮ ነው የተዋረደችው ሔዋን። እግዚአብሔር ብሏል ወይ? አሁን አለ ምንም ቢመለስለት እባብ ብትመልሱለትም አታሳምኑትም፣ ዝም ብትሉም አታሳምኑም። ስለዚህ ዝም ብትሉ አንዳንዴ we know እኮ አይደል? አንዳንድ ሰዎች ከአንተ ሊያደርጉ ፈልገው ሲያወሩን እያወቅን እስኪ ቆይ አይምሮ ልቀይ፣ አይቀየርም። ሊገል መጥቶ እንዴት ነው የሚቀየረው? ከእኔ ጋር ናቸው። አንዳንዴ ማናው chat ማናረጋቸው ሰዎች፣ ማናወራቸው ሰዎች are you with me guys? Practical እናደርግ ማንም በቃ አሁን መጡ እንትናይ ጥፍርሽ ያምራል ካለ ከዛ የሚቀጥለው ጌታ አስጠምቄ ሊልሽ ነው፣ church ሊል ነው። We know. So ለምንድን ነው መልስ መለስለት? Brother ንካው ነው እንጂ። አረ ታዲያ በጣም በጣም አምልኮ ደስ ይላል ስትል እኮ ጌታን ነው ማምልኮ አንቺን አላመልከኝ ብለህ እኮ ብለህ አተማለህ። እስኪ አሜን በሉ። አንዳንድ የማናወራቸው የማንደራደራቸው ሆን ብለው target ተደርጎ መጥተው ኢየሱስን ሊመቱብን ካሉ ምንም አይነት መደራደር እስቲ አሜን በሉ። ምክንያቱም እነሱ በጣም experience ጠገብ ናቸው። እግዚአብሔር ጠላትነትን አደርጋለሁ አለ። ጠላትነትን አደረገ። ስሙን በዘርህና በዘሯ እዚህ ናቸው። ስለዚህ ያ ዘር እየመጣ መጥቶ ኤሳው ጋር የደረሰ አንድ ችግር አለ። እግዚአብሔር ገና በማለዳ ኤሳውን ጠላ፣ ያዕቆብን ወደድኩት። እስኪ በሉ ከኔ ጋር።
ኤሳውን ጠላሁ፣ ያዕቆብን
ተባረክ ኒውዮርክ። ኤሳውን ጠላ፣ ያዕቆብን ወደድኩ። ኤሳውን ያዕቆብን የኤሳው ዘር ነው እዚህ ጋር የምታዩት። ሃማ የኤሳው ዘር ነው። በታሪክ ነው የምላችሁ። የሚገርማችሁ ነገር በታሪክ ያዕቆብ ወንድሙ ሆኖ አንድ ቀንም ሊረዳው መጥቶ አያውቅም። አንድ ቀንም ነው የምላችሁ። ይሄው መጽሐፍ ላይ ስታነቡ ሃማ ቀጥታ target ታደረገና ይህ ሰውዬ አይሁዳዊ እንደሆነ ከደረሰበት በኋላ ተበሳጨ ይልና እንደዚህ አለ። በጣም ተናዷል፣ በጣም ተቆጥቷል። ሃማ ተቆጥቶ ለሚስቱ already እዚህ ጋር ስልጣን ስለተሰጠው ለሚስቱ ነገራት። "Hey honey፣ በንጉሱ እኮ ከፍ ከፍ አደረገኝ" አላት። 3 ላይ በጣም ከፍ አድርጎኛል፣ አግንኖኛል ብሎ ሲነግራት በቃ አንተ የፈለግከውን አድርግበት አለችው እና ግንድ አሰራ ይላል ከበስተጀርባው። ግንድ አሰርቶ አንቆ ሊገለው ሲያስበው አይ ቆይ እሱም ብቻ ከምገለው ለምን አይሁድን አልገባም? ምክንያቱም የዘር ጉዳይ ነው። የምን ጉዳይ ነው? ከዛ እንደዚህ ያደረገ አሰቀለና ይጨርሰው መርዶክዮስን ዘሮቹን ሁሉ ይህ ሲል አንድ ነገር ተፈጠረ። ክብር ሁሉ ለኢየሱስ ይሁን። አንድ ነገር ተፈጠረ። እንደዚህ አለ። ንጉሱ እንዳከበረው ሲያውቅ በሱ ቀለበት አይሁድን ሊጨርስ ሲል እግዚአብሔር የጥበብ አምላክ ስሙ ሳይጠራ በዚህ መጽሐፍ ውስጥ እጁ ግን ትሰራለች።
አሜን።
ስሙ ሳይጠራ፣ እስኪ ከኔ ጋር፣ እጁ ይሰራል። The hidden the hand of God ገብቷል። ለምን ቢባል የተነገረውን prophecy ለማስጠበቅ እግዚአብሔር ራሱ ስለተናገረ ምድር ነፃ የምትወጣበት የእባቡ ጭንቅላት የሚሰበርበት ዘመን እየመጣ ነው። የሚያጠፋው ደግሞ የአይሁድ ጀግና የሆነው የእግዚአብሔር ልጅ ክርስቶስ። ስለዚህ has to keep that promise በዛ seed ውስጥ አስገብቶ እና ጠበቀው። እንደዚህ አረገ። አስቀድሞ ሃማ ያላወቀው አንድ ዘር አስቴር ገብታለች፣ እዛው ተቀርቅራለች። እስኪ አንዴ አሜን፣ እስኪ አሜን። መንገድ አለው። እኔ ሁሌ ደስ የሚለኝ አንድ ጊዜ ምን ሆንኩ መሰለህ? ገና ከእስልምና እንደመጣው ያው በርጫ ታውቃላችሁ፣ እኛ የሐዋሳ ጫት ስቅም ያደግኩት ማለት ነው። በቃ ጫቱ ሲያልቅ እየወቅጬ እየጠጣሁ ምናምን ያደግኩት ቀላል ሰው መስያለሁ። እና ለማንኛውም ዛሬ ቅመው በሶስተኛው ቀን የምትመረቅነው ጫት ነው እዛ የምትቅመው። ምን እዚህ ተቀድመሃል በሉ። አስቀድሞ ገብቷል። እስኪ አንዴ አሜን። የእውነቴን ነው የምላችሁ። ልክ ሳብ ፈገግ ነው ያልኩት። ትንፋሴ እኮ መተንፈስ ፈገግ ያልኩና ቀድሞሃል። I'm the temple of God። ብንን ብሎ ነው የጠፋው ከላይ ላይ። ይሁላችሁ፣ ስሙኝ በደንብ አድርጋችሁ። ሰይጣንን ቀድሞታል። በጉ ዓለም ከመፈጠሩ አስቀድሞ ስለ እኛ ታርዷል። ስለዚህ ሊያስቆመው የሚችል ፕላን የለም። ስለዚህ አስቴርን አስገብቶ ሃማ ላይ ሲፎክር ዝም አለው እግዚአብሔር። ደስ ይለኛል። ንጉሱን የሚያዝረከርክ መልክ ሰጥቷት ሞገስ ሰጥቶ ከጎኑ ቁጭ አረጋት። እንደዛ አይልም። እንደዚህ ሆነ። She's not wise። እግዚአብሔር ቢፈቅድ ሌላ ጊዜ ስለ church እናወራለን። ግን YouTube ኦቹን ሄዳችሁ ማየት ትችላላችሁ።
ምንድን ነው የሆነው? አስቴር ስትገባ እግዚአብሔር position ኑ ሰጥቷቷል፣ ግን እንደ አሁኗ ቤተ ክርስቲያን አላስተዋለችም። ሁሌ የምትሮጠው building ላይ የሆነ resource ፍለጋ ነው አይደል? በቃ she's okay። እና guess what እንደዚህ አለች እና ይሄ ሰውዬ አይሁዳዊ ነው እና ገና በማለዳ መርዶክዮስ ገብቶታል እዛ ለምን እንደገባና ሲነግራት ስሚ አላት፣ ዘርሽ ምን እንደሆነ እንዳትናገር ያላት። ላጥ የሚባልበት አንድ ቀን አለ፣ የሚመዘዝበት። እስቲ አሜን በሉ። የሆነ ቀን አለ። አሜን። ኢየሱስ ብላችሁ ነፃ የምትወጡበት። እስቲ አሜን። ሃሌሉያ። የሆነ ቀን አለ። ሲያላ ቮራ በልሳን የሚጸልዩ ሰው ደስ ይላል። የሆነ ቀን አይደል? እዚህ ልንጸልይላት ወጥታ ጸልያለን ወጣች። እንዲህ አትመኑ። እሳት ሲመጣበት ሌላ ቦታ ተንቢ አወረደች። እንዲህ አትመ ጠላት እኮ ሊይዘን ያልቻለን እኮ ለዛ ነው። እንዲህ ብለህ ራባ ሸካ ምናምን እያለ ብትን ብለህ አንበሳ ትሆናለህ። ታውቃላችሁ፣ እስራኤል የሚዋጋ ሰራዊት የለውም። መለከት ሲነፋ ሁሉም ሰራዊት
አሜን።
ሰራዊት የለውም እና ሁሉ ድንገት እርሻ እያረሰ ገበሬ ነው ብለህ ስትጠብቅ እግዚአብሔር ሲናገር ጦርነት የደረሰ ጊዜ መለከት ነፋ ብሎታል። መለከቱን ይዞ ሲነፋ ገበሬው ድንገት ዘራፍ ይላል፣ ተዋጊ ይሆናል። የእስራኤል አቅሙ ያለው መለከት ውስጥ። የእግዚአብሔር ልጆች አቅማቸው ይህን ሲሰሙ ይነሳሉ። No, no, no፣ no፣ እኔ ባሪያ አይደለሁም ማለት የሚጀምሩት ይህን መለከት ድምፅ ሲሰሙ። እስኪ አሜን በሉ። ልትይዘው ትችላለህ፣ የሆነ ነገሩን ልትመታው ትችላለህ። መለከት የሰማ ጊዜ ኧረ ጉድ አንበሳ so አላት። ልብ አድርጊ፣ ልብ አድርጊ፣ ልብ አድርጊ፣ እንዳትናገሪ፣ ዘመን ይመጣል። እስኪ አሜን በሉ። ከዛ መጣና እሷ አላወቀችውም። እሱ ልብሱን ቀዳደደ። በነገራችን ላይ ሲዝትበት ምንም አልመሰለውም። ሲዛትባቸው ነው የደነገጠው። እንዲህ አይነት ሰዎች አሉ። Personal አይደለም፣ ገብቶታል። ይህ መንፈሳዊ ዓለም ያለ ጦርነት ነው። ስለዚህ እሷ ልብስ ላከች ይላል። እንደ ዘመኗ ቤተክርስቲያን ይኸውልህ፣ አንዳንድ brand ኦችን መቀየር ህዝብ እያለቀ ነው እና ገብቷቸዋል። ነግሬያቸዋለሁ። ዴንቨር ላይ ከመምጣት በፊት እየጸለይኩኝ እግዚአብሔር እንዳለኝ የዴንቨር ህዝብ አለኝ እግዚአብሔር የ competition life ነው የሚኖሩት፣ compete እየተደራረጉ ጥሩ መኪና፣ ጥሩ ቤት፣ ጥሩ ትምህርት እንደዛ ናቸው አለኝ እግዚአብሔር። Pray for the people of Denver። እውነቴን ነው የምላችሁ። ልክ አስቴር እንዳደረገችው ልብስ አድርገን ሊያሰድበኝ ነው በዚህ ቀን እንዴት ይደረጋል ብላ ላከችለት ልብስና ተቆጣ ይላል። እንዲህ አላት እና ስማ ሂጂና ለአስቴር እንደዚህ ነው። ምን አይነት ጀግና ነው ኢየሱስ አለ።
አሜን።
እስኪ አሜን።
አሜን።
ምን አይነት ጀግና ጌታ አሉ። ክብር ሁሉ ለጌታ። መለሰላት። እስኪ አሜን በሉ።
አሜን።
ይህንን brand መለሰላት። ጊዜው የልብስ ጊዜ ነው። ህዝብ እያለቀ የምንለብስበት ጊዜ ነው። መኪና የሚቀያየርበት ጊዜ ነው። እኛን ራሳችንን የምናደራጅበት ጊዜው አይደል። ስሚ አላት፣ አይሁድ እያለቀ ልብስ ትልኪያለሽ? ይሄ እኮ ወየው የሚባልበት ጊዜ ነው። ትውልድ እያለቀ መልስላት አለው። እንዲህ አላት። በሁለተኛም ስሚ አላት ሲጀምር አንቺ ከአይሁድ ይልቅ ምትድኚ መስሎሽ ከሆነ ተሳስተሻል። ለምን እንዳላት ልንገርህ። ሰውየው ጦርነቱ መንፈሳዊ እንደሆነ ገብቶታል። አይሁድ ከተነካ እዛ ጋር መፈንዳቱ አይቀርም። ብዙ ቸርቾች እዚህ ሀገርም ያሉ በተለይ North America ላይ የሆነ church ሲዘጋ የሆነ አገልጋይ ሲወድቅ እነሱ ይኸውላችሁ ድሮም እየነገር ወደዚህ ሰብሰብ በሉ። ይህ እኮ ጦርነቱ እኮ የአካል ጦርነት ነው ወንድም አለም።
የኦሮሞ church ሲከፋፈሉ እዛ እኛ አማሮች ነን፣ ችግር የለ፣ ዘር የለብንም የምናምን የለም። በእውነት የት ዓለም ላይ ነው የኦሮሞ፣ የአማራ፣ የጉራጌ church ያለው? ያለው እኮ የክርስቶስ ኢየሱስ አካል ቤተ ክርስቲያን። Not representing anyone. Come on. This is ይሄ እኮ mess እኮ ነው። Mess እኮ። እንዴት አንድ ክርስቲያን ሲወድቅ አንደኛው ይስቃል? እና መለስላት አለው። ለአስቴር መለስላት፣ ምድኝ ይመስሎሻል ወይ አለ። ብዙ ቤተ ክርስቲያኖች because of their administration እኮ ጠንካራ ስለሆነ፣ 50 ዓመት ስለቆዩ ሌላው ሲበተን ፈገግ ይላሉ። የእጃቸውን አገኙ። እነዚህ ፍንዳታዎች ይኸውልህ፣ ጦርነቱ ስማኝ፣ የዘር ጦርነት ነው። ነገ ልጆች ላይ ይገባል። To be honest ደግሞ የእነሱ ልጆቻቸው በጣም ክፉ ነገር እያደረጉ ያሉ፣ honestly speaking ማለት ጦርነቱ የዘር ነው። አንድ ሰው ሲወድቅ ብድግ ማለት አለበት። ሌላች አንድ የሶማሌ ተረት አለ። በጣም ደስ ይለኛል ሶማሌዎች። እና አምስት በሬዎች ቆመው አንበሳ መጣባቸው እና አንበሳው ሊበላ ሲል የበሬ ጉልበቱ ያለው ከአንገቱ በላይ ስለሆነ ያላቸው አማራጭ ክፍተታቸውን ተገጣጠሙና በኋላ አይዞሽ አይዞሽ፣ okay, you need water? ውሃ ስጡ። Praise God. Healing ም ከሆነ ይወጣል። አሜን።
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 ዴንቨር, come on. አሜን።
አሜን።
Yeah, that's what I'm talking about. Say amen.
አሜን።
Yes. So ስለዚህ እነዚህ በሬዎቹ ተገጣጠሙ ከኋላ እና አቅማቸው ያለው እዚህ ጋር ነው። ድክመትን በበረታ ወንድም መሸፈን እንዴት ጤንነት አይደል? ተገጣጠሙ። እዛ አንበሳው መብላት አልቻለም። ቀንዳቸው ትልቅ ነበር እና እንደዚህ ያሉ ታውቃላችሁ፣ በሬ እስከዚህ ዝም ዝርክርክ ነው እንዲህ ብሎ የሚሄደው። እዚህ ጋር ስትመጡ ነው የሚመታችሁ። ከዛ guess what? አንበሳው ሲያይ የሚበሉ አይደለም። ስለዚህ has to be smart, wise አላልኩም፣ smart መሆን አለበት። እኔ እኮ ሁላችሁንም አልፈልግም። ይሄ ጥቁሩን የበጠበጠኝ ትዕቢተኛ ነው። ይሄንን ጥቁሩን ካወጣችሁልኝ እተዋቸዋለሁ አለ ማለት ነው። ተያዩን ከምንጨነቅ እዚህ እሱን ደህንነት ደቀ መዝሙር እያስተማርን ከምንጨነቅ ለምን አናወጣም ብለው ገፋ አረጉትና ታገዳል ብሎ አስወጡት ማለት ነው። ከዛ anyways ከዛ በኋላ በሉት። አንበሶቹ ሲበሉት ያው ይርቦ የለ አንበሳ እና አንበሳ ክፋቱ ከበላ በኋላ ይተኛል እና ሰላም ይሆንክ ይመስላል። ለሽ ነው የሚለው ብሎ ካጋሳ በኋላ ይተኛል። ለረጅም ሰዓት ነው አንዴ ከበላ። ሲርበው ክፉ ነው አንበሳ። ብድግ ብሎ ሲሄድ እንደተጋጠሙ ነው። እኔ እኮ ጥቁሩ ልል ፈልጌ አይደለም፣ ቀዩን ነው የፈለግኩት። ቀዩንም አስወጡለት እና መጨረሻ ላይ ነጩ ቀረ። ነጭ ስለ ፈረንጅ እያልኩ color እያልኩ። ከዛ አንተ ጅል አለው፣ የተሸነፍከው የመጀመሪያው ቀን ነው። ይታያቸው ያለቁ ጥቁሩን ያስወጡ ቀን ነው። አስቴርዬ ስሚ፣ አታመልጭ። ጦርነቱ የዘር ስለሆነ
Jesus.
እስኪ ጎናችሁ ያለው ያዙ። ውድቀትህ ውድቀቴ ነው፣ መነሳትህ መነሳት እንደዛ ነው። ቆሮንቶስ 12። ክብር ሁሉ ለኢየሱስ። እናንተማ አዎ፣ የጌታ ራስ እራት እኮ ሲባባሉ church ነው የሚባባሉ አንድ ከመሆናቸው የተነሳ። I know ወደ ጌታ ሄዳለሁ የሚል እኮ ራሱ ጌታ አብረው ሰለለ። Anyways ይባርክላችሁ። አሜን። እስኪ አሜን በሉ። So አሁን ምንድን ነው የተፈጠረው? እዚህ ጋር ያልገባው ነገር የዘር ጦርነት ስለሆነ እንድንጸልይ በጣም ስለፈለኩ ነው የምነግራችሁ። የዘር ጦርነት ስለሆነ መርዶክዮስ ገብቶታል። ውሰጂው። ዴንቨሮች ልንገራችሁ፣ ከየትም ካናዳም ያላችሁ፣ ከኢትዮጵያም የመጣችሁ፣ ከየትኛውም ዓለም ይሄ የምናማረጥበት ጊዜ አይደለም፣ ምንጮህበት ጊዜ። እግዚአብሔር ምስክሬ ነው የምላችሁ። የእናንተ ትዳር ስላልተነካ ሰላም ነው ማለት ነው። ይመጣል ነገር ያንኳኳል በራችሁ። የእናንተ ወጣት ልጆች ስላልተነኩ ሰላም ነው ማለት አይደለም። ይሄ የምንራብበት ጊዜ ነው። አሁን ጊዜው የምናለቅስበት ጊዜ ነው። የመጀመሪያው ነገር አድነኝ ነው የሚባለው። እስቲ አሜን።
አሜን።
በቃ አድነኝ፣ አስመልጠኝ። ስሙኝ፣ ቅዱስ የምትባሉ ሰዎች ስሙኝ። ይሄ ጊዜ ራሳችንን አስመልጠን ቤታችንን አስመልጠን አጥቢያ ቤተ ክርስቲያን ላይ የምናስመልጥበት ጊዜ ነው። Time ኡ is a war፣ ጦርነት ታውጆብናል፣ ወጥቶብናል። ሰይጣን አማሊቅ ወጥቷል። ሁለት ነው አደራረጉ፣ የደከመውን መግደል፣ የቆመውን ኢየሱስን መውሰድ ከውስጡ ፈልጎ ክፋቱ ደግሞ እግዚአብሔር በጣም አዘነ። አንደኛ ሳሙኤል ምዕራፍ 15 ላይ ሲነግረው እንዲህ አለ፣ አጥፋቸው በሕይወት እንዳይኖሩ እንዳይኖሩ። ይኸውላችሁ አንደኛ ሳሙኤል ምዕራፍ 15 ላይ ቢያጠፋቸው ኑሮ አስቴር መጽሐፍ ላይ መጥቶ አያጠፉም። After 550 years ማለት ጠብቆ መጣባቸው። ሳኦልን እንዲህ አለው፣ ሳኦል አቤት፣ አማሌቅን ከምድረ ገጽ አጥፋልኝ፣ አጥፋልኝ እንዳይኖር በሕይወት ሰው። ይህን ነገር ሰው አንዳንድ ሰዎች እግዚአብሔር ጨካኝ ነው፣ ምክንያቱም እዛ 15 ላይ ምን ብሏል? ሕፃናት ትልቅ ምናምን እንዳይ ሁሉንም ጨርስልኛል። ስሙ ጨክኖ አይደለም፣ ጦርነቱ የዘር ስለሆነ ሕፃን አድጎ ትልቅ ይሆናል። ስለዚህ አማሌቅ disciple አታረገው ማለቅ ነው ያለው የዘር ስለሆነ ለሙሴ እንደነገረው የእግዚአብሔር ዙፋን ላይ እጁን ጭኗል። ጠላት ነው፣ የእባብ ዘር ነው። እግዚአብሔር ለዚህ ነው አስቀድሞ ገና በማት እጠላዋለሁ፣ ኤሳውን እጠላዋለሁ፣ አልፈልገውም። የእግዚአብሔር ጥላቻ አይደለም፣ ለይቶ አይደለም። ኤሳው ራሱ የእግዚአብሔር ጠላት ነው። ትዝ ይላችኋል፣ ይስሐቅ ስታገባ ከኔ ዘር አግቡ አለ። ይስሐቅ ፕላን ገብቶታል። ኤሳው ፈልጎ ያገባው ከሌላ ዘር እናትና አባቱን አሳዘነ። ልብ ሰባሪ መንፈስ መሆኑን የምታውቁት ዕብራውያን 12 ላይ አለ። እንደዚህ ይላቸዋል Hebrew ሲነግራቸው እንደ ኤሳው ይህንን ዓለም የሚወድ በመካከላችሁ እንዳይኖር ድንገት በቅሎ እንዳስጨነቀ መራራ ስር በልባችሁ ክፋት እንዳይበቅል ተጠንቀቁ ብሎ እንዲህ ይላል። ለአንድ መብል ብኩርናውን እንደሸጠ እንደ ኤሳው በመካከላችሁ እንዳይኖር እንዲህ ይላችኋል፣ ጸጋ እንዳይጎላችሁ። The only way you can save your life by the grace of God.
Amen.
The only way. ኢላቦራሼ ካቲቫኒ አላዝ በምንም አታመጡትም። ይህን መንፈስ እራሳችሁን ዲስፕሊን በማድረግ አታመጡ። ለማንም ጸጋ እንዳይጎል እስኪ በሉ ከእኔ።
ለማንም ጸጋ እንዳይጎድለው።
በሉ አሁንም እስኪ።
ለማንም ጸጋ እንዳይጎድለው።
በሉ አንዴ።
ለማንም ጸጋ እንዳይጎድለው።
አመንዝራ ነው ይለዋል። ይህንን ዓለም የሚወድ ብኩርናውን ኢየሱስን የናቀ እግዚአብሔር እጠላዋለሁ አለ። እጠላዋለሁ። ይፈላል። ሰው ሲርበው ስታይ ሰርታ አይበላም ወይ ለምንድን ነው የምሰጥህ ትላለህ። አንተም ብሎ white በቃ ድርቅ ሁሉ ነገር ስስቅ ራሱ በቃ እንጀራ ነው የሚመስለው ፊት በጣም ታስፈራለህ። ደስታ የሚባል የለ ፊት ላይ የመንፈስ ቅዱስ ሐሴት አይታይብህ። You dead, that's the problem, you know what I'm saying? ቆርጦ አውራ ጣትን ቆርጦ ይህ እኮ የኃይል ምልክት ሰብሮታል። እና ንጉሥ ሆኖ ትውልድ ማስተዳደር ሲገባው ትውልድን ማስወጣትና ማስገባት የሚችል ሰው ከአግ በታች የእሱን ፍርፋሪ እየበላ ነው። አምናት በኢየሱስ ደስ አለኝ እንደዚህ ሲና መርዶ አልደፋም፣ አልሰግድም። አኖራባሽናት ለዚህ ሀሳብ no እና አግን አየውና እንዲህ እኮ የተቀባ ሰው ደስ አየው ይላል ሳሙኤል። አየውና ስማ አለው፣ ብዙ እናቶች ልጆቻቸውን እንዳጡ አለው፣ ዛሬ እናትህ ከሴቶች መካከል ልጅ አልባ ትሆናለች። ምን አይነት በቀል አየው ዘራ አንተ አትኖርም አለ። ብዙ እናቶችን ልጅ አልባ አድርገሃል። ዴንቨር እንደዛ አይደለም። አዩት ነገር አይደለም ወይ? ስንት እናቶች አለቀሱ። ስንት እናቶች ልጆቻቸው ተሰውቶባቸው እና ሳሙኤል ሲነሳ እንዲህ አለው፣ ዛሬ እናትህ አለው ከእናቶች መካከል ልጅ አልባ ትሆናለች። እና መጽሐፉ ሲናገር አረደው አይልም፣ ቆራረጠው ነው የሚለው። ምን አይነት በቀል ነው በበዳኔ እንዲህ አይነት መራርነት ውስጥ እንዲገባ ሁለት character ነው።
Jesus.
አንደኛው እንደ ሳሙኤል ልትዋጉ መነሳት፣ ሁለተኛው ደግሞ እምቢ የሚል እንደ መርዶክዮስ መንፈስ ውስጣችሁ ይግባ። እምቢ የሚል አልደፋም፣ አልሰግድም። እስኪ አንዴ ኢየሱስ ብላችሁ ጩኹ። ኢየሱስ። በቀል በሁለት መንገድ ነው። አንደኛው መቆራረጥ ሲሆን፣ ሁለተኛው እምቢ። ሁለቱም በቀል።
አሜን።
እባብ የሚወፍ እባብን ለመግደል ከፈለግ የሚልሰው ማሳመን ምን ማለት ነው? ታውቃላችሁ? ይህ ክፉ የሆነ ባህሪ ማድረግ አይችልም። እስቲ አሜን በሉ። ሰይጣን የሚዘገየው የሚደበቅበት ክፉ ባህሪ ስላለ እሱን የጠረከው ቀን መተንፈስ ያቆም።
አሜን።
አይደለ? ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል። በሉ እስኪ ወደ እግዚአብሔር እሱም ወደ እናንተ ይቀርባል። ወደ እግዚአብሔር እሱም ወደ እናንተ ይቀርባል። ወደ እግዚአብሔር እሱም ወደ እናንተ ይቀርባል። ሃሌሉያ! Block የሚያደርገን ነገር የለም ደም ስላለ።
አሜን።
Have access in his blood. እሱን ካደረግነው እንገድለዋል። ሰው የዘር እርግማን ምናምን የምትለውን ነገር እስኪ እምቢ በለው። አመፅን እምቢ ስትለው መተንፈስ ያው breathing system ኡ ራሱ አይደለ? እባብ ታውቃላችሁ፣ ከፍ ባላችሁ ቁጥር መተንፈስ ያው አይደል? So climax ኣችሁ መጨመር ነው ከጌታ ጋር። ጸሎታችሁን፣ አምልኳችሁን፣ የእግዚአብሔርን ቃል ሲጨምሩ ያቆማል። በአንድ ጊዜ አንዳንድ demon ኦች ጌታችን መድኃኒታችን እንዳሉት በጾም በጸሎት ካልሆነ በቀር አይወጣም። አንዳንዱ ከጌታ ጋር መጣበቅ። በነገራችን ላይ በጾምም ባጾምም የሚያስወጣው እኮ የኢየሱስ ስም። መጾም ያስፈልገው climax ን እንዲጨምር
እውነት ነው።
ከፍ ብለህ ስትል እሱ ያቀተዋል። እና አታመልጭም። ልብሱን ውሰጂው። ያለሽ አማራጭ ጾም ጸሎት መያዝ ነው። እና እየጾመች ሴትይቷ መብላት አቁማ የህይወት ትርጉም የገባት ልትሞት የገባች ቀን። ልድገመው ልድገመው። እንዲህ አለ፣ ለአንድ ወር ጾም አለ፣ ለ3 ቀን ጾመችና ከጸለች በኋላ ብኖርም እኖራለሁ ብሞትም የህይወት ትርጉም ይሄ ነው። የተዝረከረከ ህይወት ከመኖር ወደ ንጉሱ ገባለሁ ትውልዴን ለማዳን። ህይወት value ያለው ከህዝቤ ጋር። እስኪ አሜን በሉ።
አሜን።
ንግስነት ለምን? ብር ለምን? ወርቁ ለምን? እግዚአብሔር ይሄን እግዚአብሔር የሰጠኝ position፣ የሰጠኝ anointing፣ የሰጠኝ አሁን አጋጣሚዎችና ቦታዎች በጠቅላላ ትውልዱን ላኖርበት ነው። እማላኖር ከሆነ መኖር ምንድን ነው ትርጉሙ? እንዲህ አለች፣ ብኖርም እኖራለሁ፣ ብሞትም እሞታለሁ፣ ወደ ንጉሱ እገባለሁ። እናንተ ጸልዩልኝ።
አሜን።
አሁን ናት ንግስት፣ በቃ ገብቷል። እና መጽሐፉ ሲናገር ገብቷል።
ሃሌሉያ።
ውይ! ገብታ ማለት ነው አዝረከ እኔ የምልሽ ምን ላድርግልሽ? በነገራችን ላይ ከጨከኑ ጋር ነው እንዲህ አይነት ሞገስ ያለው።
አሜን።
ይህን ተናግሬ ልጨርስ። እንዴት እንደሚሞት ላሳያችሁ። እና ገባችና የመጀመሪያ ነገር ያለችው ወየ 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 አይደለም ያለችው። እንዲህ አለች፣ ወይኔ ወይኔ አለቀ አለቀ፣ ደረት እንምጣለች። ገባችና በጣም ግጥም አድርጋ ልብሷን ለብሳ ገባች። ምን ላድርግልሽ ስል ግብዣ አለኝ አለች። ታውቃላችሁ የመጀመሪያው ልባችሁ ማመን ሲጀምር ወደ አምልኮ እንጂ የምትገቡት ወይኔ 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 አትሉ። ናናና አለች፣ ግብዣ አለኝ። እንደዛው አለባበሷ እንዲህ ዝንጥ ብላ ገብቷቸው ብትን ብላ ናና ብላልኝ አለች። እንዲህ አይነት ትውልድ ነው የምንፈልገው።
አሜን።
አዋጅ እየሰማ አምልኮን የሚጨምር።
አሜን። አሜን።
ንጉሱ ብቻ ና አለችው። ናና እኔ ቤት ግብዣው ታገኛለህ። እና ደስ የሚለኝ ከመጣ በኋላ አዝረከረከችው። ንጉሱ ስጋብዘው ደስ አለውና ምን ላድርግልሽ ሲላት የሚቀጥልም ሌላ አምልኮ አለኝ አለችው። ቤተክርስቲያን እንዲህ አይነት level ላይ ነው። አሁን ሞት አለ። አዎ የመጀመሪያው ነገር የመኖርና የመኖር ትርጉም የሚገባኝ እኔ ለእግዚአብሔር ስኖር ብቻ ነው የሚል ጠንካራ የሆነ ልብ ሊኖረን፣ የምኖረው ለሱ ነው፣ የምሞተው ለሱ ነው። መኖር ጥቅሜ ሞትም ክርስቶስ ነው። ከዛ እዛ ልቡ ስገቡ አምልኮ ነው የሚጀምረው እንጂ ወይኔ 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 የሚል ሰው ካያችሁ ገብቶለታል ማለት ነው። Friend አስገብቶለታል ማለት ነው። አምልኮ አይታችሁ ሬሳ አስቀምጡ ሺካራ ቡባራ አሎዜማ ባራዛኒ ኤሬ ባራዛኒ አታሎ ባለሲ ቀይሯል ማለት ነው። Battle ground ኡን ቀይሮታል፣ ወደ ሰማይ ገብቷል። እስቲ አሜን። ጤነኛ የእግዚአብሔር ልጆች ሞት ታውጆባቸው አምልኳቸው የሚጨምሩት።
አሜን።
ጸሎት ወገባቸው አይፈታም። አንድ ጊዜ በጣም የገረመኝ ልንገራችሁ። ለሰው ልጸልይ ጅቡቲ ውስጥ ተናግሬያለሁ ሚዲያ ላይ፣ ለአንዲት እናት ልጸልይላቸው ስል ለምን ልጸልይ ደስ ሲባል ብሎ ማልቀስ ጀምሮ፣ እሺ ደነገጥኩ። የድንግል ልጅ። ከዛ ልጄ ሞታለች፣ ወንድሜ ሞቷል፣ ባሌ ሞቷል ምናምን ስል እኔ ራሴ ወይኔ ወይኔ እግዚአብሔር ፊት ነው ወለድ ብዬ ደነገጥኩ። ራሴ ጅቡቲ ነው ብዬ እያነስኩኝ ጌታ ሆይ ትችለዋለህ ልለም depressed ከመሆን የሚወጡ። ከዛ መጨረሻ ማዘሬ counsel ም ምንም የማይችለው ነገር እንጸልይ አልኳቸው። እሺ ገና ለመጸለይ ሲል ብሎ ማልቀስ ጀመረ። መንፈስ ቅዱስ ቁጣ ሞላ። ዝም በይ በላት። ማዘር ዝም በይ። ጌታን ጠየቁት። ለምንድን ነው ስለው እኔን እያሰበች አይደለም የምታለቅሰው ችግሯ ነው አልኩኝ። ለካ ጸሎት ችግርን እያየ አይደለም የሚጸልየው በዙፋኑ ላይ ያለ።
አሜን።
የሚሰብረን የዛን ጊዜ ነው። ይውላችሁ ጸሎት ከወደቀባችሁና ከሞተባችሁ ነገር ጋር focus ስታደርጉ ልባችሁን ከመንፈስ ዓለም ያወጣዋል፣ ይገለዋል። ጸሎት የሚጸለየው ዙፋኑ ጋር ነው።
Jesus.
ችግሩን ካያችሁት አለቀና ደነገጥኩኝና እምባሽ wrong ነው እንስለኝ እስኪ እግዚአብሔርን እናስብ ስል እውነቴን ነው ብላችሁ የ room ኡ atmosphere ተቀየረ። ለቅሶ እምባ ተቀየረ። የንጉሱን ውበት ማየት ጀመረች። ሰው ጨለማ ነበረ። በጌታ በኢየሱስ ስም ለቀህ ውጣ ከዚህ። ጸሎቷ የተመለሰው ችግሯን አስባ ሳይሆን እግዚአብሔርን አስባ።
አሜን።
ልንገራችሁ፣ አስቴር የቤተ ክርስቲያን ምሳሌ ናቸው ብላችሁ ጤነኛዋ ቤተ ክርስቲያን ቀየረች፣ ወጣች እና እያመለከች ያለችው በጣም የሚገርማችሁ ነገራችሁ መጨረሻ ላይ ሃማን አስመጥታ ተመልከተች። ዛሬ አለችው ስትመጣ ሃማን ይዘው እንዲህ ደስ አይልም? ደስ አይልም?
በጣም።
የሚመለከውና የሚገደለው ጎን ለጎን ቁጭ ብሎ አምልኮ አይጠፋባቸው። በላው ሲል እዚህ ጋር ትድኛለሽ ይላል። እዚህ ምን አይነት controlling፣ ምን አይነት በ spirit ብትሆን ነው ብላለች። ደስ ይበል እያል ታየዋለች።
ያልቅልሃል። የራውዜ ዛሬ ማለቂያ ነው። ከፍ በል፣ ወድሃለሁ። በጠላቶቻችሁ መካከል አምልኮ የእውነቴን ነው የምላችሁ። እያያችሁ እዚህ ጋር ሊገላችሁ ያለ ነገር ቆሞ፣ ነገር ግን የሚያድናችሁን እያያችሁ መጽሐፉ ሲናገር እንደዚህ ይላል። በቃ አሁን ንገረኝ አለች። ደስ ይላል። የጸሎት አርዕስት የመጣው ከራሱ ከመላሹ በቃ ንገሪኝ አለት። እኔ አልቻልኩም፣ ንገሪኝ ሲላል የመንግስቴ እኩሌታ ነው። አይ ነፍሴን በመሻቴ ሕዝቤን በልመናዬ እንድታድንልኝ እፈልጋለሁ ሲል፣ ይቅርታ ድገሚ። በዛ ጉባኤ መካከል ልቡን እያሳበደች ከአምልኮ በኋላ ነው ጸሎት ያለው። የሚቀድመው እሱ ነው። Worship ነው የሚቀድመው። To magnify the Almighty God, not your problem. እና ወስደዋለች። አየሩ ተቀይሯል። አሁን አለ ነፍሴን በመሻቴ እንድታድንልኝ እና ህዝቤን በልመናዬ እንድታድን እና ምን ሆኗል እና ግራ ገብቶ ሞት ታውጆብናል እኮ ልናልቅ ነው። ምን አይነት ጥበብ ነው? አንድ አባባል ጠላትን አቅፈው ዙር የሚል አባባል እዛው ጸጥ ለማለት ነው። እንደዚህ ይዘዋለች ማለት እና ህዝቤን በልመናዬ እና ነፍሴን በመሻቴ እንድታድን ለአዋጅ ማን ነው ስትለው እና መጽሐፉ ሲናገር የንጉሱ ቁጣ ነደደ። እስኪ ነደደ፣ ገደለው አይልም፣ ወጣ ነው የሚለው። ለቀቀ፣ ወጣ። እና እሷም ደግሞ ተንኮለኛ ነው፣ ብዙ ወይን ሰጥተዋል እና ወስደዋል። እስኪ አሜን በሉ።
አሜን።
ጨምራለች worship። እና ንጉሱ ወጣ ሲል ጠላት ሊጠፋ ሲል እኮ እግሬ ስር ነው የሚመጣው።
አሜን።
እና ዘለው መጥቶ አልጋዋ ላይ ማለት ነው ደፋ። እየየ አድንኝ አይልም። እንደዛ እየለመነ ገባ ንጉሱ። ተናደደ ሳይሆን ለቀቀ ነው የሚባለው። What ጭራሽ እና መጽሐፉ ሲናገር ጋሻ ጀግሬዎቹ አፋፍ ነው ይላል መጽሐፉ ስታነቡ አፋፍ ነው ወሰዱ። እኔ ዴንቨር ላይ እንደዚህ ሆነ። እግዚአብሔር በምንሄድበት ከተማ ሁሉ እንደዚህ ያደርጋል። በእውነት እግዚአብሔር እውነት ጸንታችሁ እኮ ልጄ እንዲህ ሆኗል፣ ሚስቴ፣ ትዳሬ፣ ምድሬ ነው። አሁን ወይን ጠጁን ጨምሮ ምን ቀምቀም እያልኩ አይደለም፣ አምልኮ ነው እያወራሁ ገብቶሃል አይደል? አይደለም ቀምቃሚውን ላኮረፍ አረ ተው worship።
አሜን።
ጨመር። እስኪ አምልኮ ብላችሁ እስኪ worship በሏል።
ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮት መልክ ያላቸው ኃይሉን ግን የማይለማመዱ ይሆናሉና በዛ ዘመን ውስጥ ማገልገል ከባድ ይሆናል። መንፈስ ግን በግልጥ አለው ሐዋርያው ጳውሎስ ለጢሞቴዎስ፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና የአጋንንትን ትምህርት እያደመጡ እምነትን ክርስቶስ ኢየሱስን ይክዳሉ ይላል ብሎ በግልጥ ተናገረ የእግዚአብሔር መንፈስ። በዚህ በሰለጠነው ዓለም ውስጥ የ entertainment ኢንዱስትሪውን የተቆጣጠረ የክህደት መንፈስ ትውልድ ክርስቶስ ኢየሱስን አምላኬና ጌታዬ ብሎ እንደ ቶማስ እንዳይሰግድለት ጠርጣራነትን የሚያነግስ፣ ተጠራጣሪነትን የሚያነግስ፣ ክህደትን የሚያስፋፋ የክርስቶስ ኢየሱስ ተቃዋሚ መንፈስ፣ ኢየሱስንና ስራውን የሚቃወም፣ የሚያስክድ የእውነት ጠር በየትምህርት ስርዓት ውስጥ የገባ፣ መነሻ ምንጩ ከሰለጠነው ዓለም የሆነ ግን መላውን ዓለም በዚህ የመንፈስ አሰራር፣ የክህደት መንፈስ አሰራር እያስነከሰ ያለ ይሄ መንፈስ በጌታ በኢየሱስ ስም የተቀጣ ይሁን። ሎሳቶራሳ ካቴራ ኤሎሳቶራሴላሳታ። ትውልድ ክብሩ በነውሩ እንዲሆን፣ ሆድ አምላክ እንዲሆን፣ እኔነት እንዲመለክ፣ አምልኮተ እኔ እንዲነግስ፣ ትውልድ ከኔ በላይ የለም ብሎ ራሱን ጣዖት አድርጎ እንዲያመልክ የሚያደርግ የመንፈስ አሰራር ባሮስ ካሮ ዴሌቫንቶስካ ዠደቬስ ካሮ ዴሌቫስካ። ነህምያ እንዳለ ዛሬ እንላለን፣ ወንድሞቼ እናቶቼ፣ ተነሱ አላቸው። ታላቁንና የተፈራውን ጌታ አስቡ አላቸው። ህዝቡ ፈራ። ታውቃላችሁ፣ ቅጥር ፈራርሶ እዚህም እዛም ቅጥር ፈራርሶ ሰርተው እንኳን መለወጥ አልቻሉም። ምክንያቱም የዘሩትን እየመጡ ወራሪዎች እየነጠቁ እየወሰዷቸው ኑሯቸው እንኳን ሊሻሻል አልቻለም። Economically እንኳን የተጀመረውን ቤተ መቅደስ በሙሉ ክብሩ አገልግሎት መስጠት አልቻለም። ቅጥር እዚህም እዛም ፈርሷል። ነህምያ ስራውን ትቶ መጥቶ የቅጥሩን መገንባት ሂደት አስጀምሮ አጋምሶ እየመጡ ሲዝቱባቸው ጊዜ ህዝቡ ፈራ ይላል። እኛ ጦር የለንም፣ ጦር ያዙ አለ ነህምያ። ግማሾቹ ጦር፣ ግማሾቹ መዶሻ፣ ካፋ፣ ዶማ ይዘው ግማሾቹ እየሰሩ ባለበት ሁኔታ በስነ ልቦናዊ ጦርነት ፈርተው ለማቆም withdraw ለማድረግ እየተዘጋጁ እያለ ሰበሰባቸውና ያስጀመረንን ሊያስጨርሰንም የታመነውን ታላቁንና የተፈራውን እግዚአብሔርን አስቡ አላቸው። በየጠዋቱ በየማታው የሚለቀቀው የሚነገረው ነገር ስንሰማ ያሸብራል፣ ያስደነግጣል፣ ትጥቅ ያስፈታል። እኛ እንደዚህ አይነት አቅም የለንም ያስብላል። አይኖቻቸውን ወደ ታላቁና ወደ ተፈራው ወደ እግዚአብሔር እንዲያደርጉ አደረገ ትኩረታቸው። ከዛ በኋላ እንደዚህ አላቸው፣ ለራሳችሁ፣ ለሚስቶቻችሁ፣ ለልጆቻችሁ ይህን የእግዚአብሔርን ጦርነት ተዋጉ አላቸው። ለእኛና ለልጆቻችን ለምድራችን እንዋጋለን። ይህን ቅዱስ ጦርነት እንዋጋለን። ወንድሞቼ እናቶቼ፣ ብዙዎች ተጨነቁ። መውጫው ግራ ገባቸው። መፍትሄ አለ ወንድሞቼ እናቶቼ። እዚህ ስንታይ በቁጥር ጥቂት ነን። ስለ ዴንቨር ነው ግን እየጸለይን ያለ ነው። ዓለም ላይ በብዙ ነገር የብዙ ነገር ተምሳሌት ተደርገው የሚታሰቡ ህዝቦች መካከል ከምናመልከው አምላክ የተነሳ መርዶክዮስና አስቴር ናቸው። አዋጁ ታውጆ የነበረው በ127 ግዛት ላይ ነው። ፍጅት ነበር የታሰበው። ፍጅት፣ እልቂት ነበር ለህዝብ የተደገሰው፣ ህዝብን ለመፍጀት። አለ እግዚአብሔር በዙፋኑ። በጌታ በናዝሬቱ በኢየሱስ ክርስቶስም የተገለበጠ ይሁን። በዚህ ከተማ ላይ ራሱን ከፍ ከፍ ያደረገ አውሬ፣ ዘሩን እያሳደደ ያለ፣ ቤተ ክርስቲያንን እያሳደደ ያለ፣ ልዩ ልዩ ህግና መመሪያና ደንብ የሚያወጣ፣ ቅዱስ ወንጌል እንዳይሰበክ፣ እግዚአብሔርን የሚፈራ ዘርና ትውልድ እንዳይቀጥል፣ በወላጆችና በልጆች መካከል ጥርጣሬን የሚዘራ፣ በቤተ ክርስቲያን መካከል በመሪዎችና በሕዝቡ መካከል ጥርጣሬና አለመተማመንን የሚዘራ፣ ዘሩን የሚያሳድድ፣ በልጁ ሞትና ትንሣኤ የተዘራውን ይህን ቅዱስ ዘር የሚያሳድድ፣ ሰኮናውን ሊቀጠቅጥ የተነሳ ያውር፣ በዚህ ከተማ ላይ ከፍ ከፍ ያለ ያውር በጌታ በናዝሬቱ በኢየሱስ ክርስቶስ ራቁቱን ይቀር፣ ይራቆት በጌታ በኢየሱስ ስም። እርቃኑን እንዲቀር፣ ትውልድ እንዲፈልስ፣ ጆሮ ለወንጌል እንዲሰጥ በጌታ በናዝሬቱ በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር በዚህ ከተማ ላለች ቤተ ክርስቲያን የትውልዱን ቋንቋ አሳልፈህ ስጣት ብለህናል።
የገሃነም ደጆች ቤተ ክርስቲያኔን አይችሏትም ብለሃል እግዚአብሔር ሆይ እንለምንሃለን። በልዩ ልዩ ሕግና ስርዓት ውስጥ ጭንቅላቱን የቀበረ፣ በ entertainment ውስጥ ጭንቅላቱን የቀበረ፣ መርዙን ግን እግዚአብሔር ሆይ በዘሩ ላይ ሊተፋ የሚፈልግ አውሬ የገሃነም ደጅ በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። ከላይ ከሰማይ በወረደ ትውልድ ሊበላ፣ ወጣቶችን ሊበላ በ entertainment ስም አፉን የከፈተ አውሬ ከላይ ከሰማይ በወረደ የመንፈስ እሳት በጌታ በኢየሱስ ስም የተበላ ይሁን። የገሃነም ደጅ በጌታ በኢየሱስ ስም የተገለበጠ ይሁን። የገሃነም ደጅ በጌታ በኢየሱስ ስም ይዘጋ። ሮሳታ ሮሳታ። ትዳር እየፈረሰባቸው ያለ አመለካከቶችና አስተሳሰቦች፣ ቤቶች፣ የዝሙት ቤቶች የተዘጉ ይሁኑ። በዚህ ከተማ ምን እንደነካቸው ሳይታወቅ እግዚአብሔር ሆይ የሚሄድ ይጥፋ። በጌታ በኢየሱስ ስም የተገለበጠ ይሁን። የአጋንንት መስዋዕት የሚቀርብባቸው ቤቶች በጌታ በኢየሱስ ስም የተዘጉ ይሁኑ። ራሳታ ራስቶ ቅዱሱን ዘር የሚያሳድድ፣ ኦ እግዚአብሔር ሆይ፣ ሳምሶን እንዳለ የእንደገና አምላክ እግዚአብሔር ሆይ በልዩ ልዩ ምክንያት የወደቁ ምሕረት አግንንላቸው፣ ይነሱ። የእንደገና አምላክ እግዚአብሔር እድል ስጣቸው። በሰዶማዊነት መንፈስ አሰራር ተወግተው ማን ያድነናል ለሚሉና ለሚቃትቱ እጅ ትድረስ፣ ኃይል ይገለጥ። መንፈሱ በጌታ በኢየሱስ ስም ይቀጣ። ለእነርሱ ነፃነት ይታወጅ። ሮሳቶ ካስ ነፃነት በዚህ ከተማ ይታወጅ። እረፍትና መጽናናት በዚህ ከተማ ይታወጅ። በልዩ ልዩ ምክንያት የተጨነቁ ዛሬ በጌታ በኢየሱስ ክርስቶስ ስም እግሮቻቸው ዘሩ ልጅ ክርስቶስ ኢየሱስ ወደሚነገርበት አብያተ ክርስቲያናት ያቅና። ምን እንደነካቸው ሳያውቁ ወንጌል ወደሚነገርበት ስፍራ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ያቅና። እግዚአብሔር ሆይ ለነፍስ ራሳቸውን ለማጥፋት እግዚአብሔር ሆይ suicide ለማድረግ በወሰኑና በጨከኑ ላይ እጅ ትገለጥ፣ ጣልቃ ግባ። ከእንቅልፍ እንደሚነቃ ሰው ይባኑ። እግዚአብሔር ሆይ የሞት ጥላ በጌታ በኢየሱስ ስም የተገፈፈ ይሁን። የሞት ጥላ በጌታ በኢየሱስ ስም የተገፈፈ ይሁን። ክርስቶስ ኢየሱስን አዳኝነቱን ሳትሰማና ሳታውቅ እግዚአብሔር ሆይ በሞት ለመንጠቅ የሚሯሯጥ የርኩሳን መናፍስት የሲኦል መልእክተኞች ስራቸው ከጥንስሱ ከምንጩ በጌታ በኢየሱስ ስም ደፋር የተደፋ ይሁን። የአምልኮ መንፈስ በሕዝብ ላይ ይውረድ። እዚህ ከተማ ባሉ ስምህ በተጠራባቸው አንተ በሰበሰብከው ጉባኤ ላይ ህልውናና መገኘትህ የአምልኮ መንፈስ ይፍሰስ። ዳሰን ኢየሱስ። እንደ ዮሐንስ በእግሮች ስር ነፍሳችን ትቅለጥ። ውበትህን በመካከላችን ግለጥ ኢየሱስ። አትጠገብ። ዓይኖችህ እንደ ነበልባል የሆኑ፣ እግሮችህ የነጠረ እቶን የመሰለ ኢየሱስ፣ መገኘትህ ህልውና ሁሉን የሚያስረሳ ኢየሱስ፣ ከፍ በል በመካከላችን፣ ተመለክ በመካከላችን። እናድንቅ ወንድሞቼ እናቶቼ፣ እንደነቅ እስቲ በኢየሱስ በእውነት እንደነቅ፣ እናምልከው። እርሱ ከፍ ይበል፣ እርሱ ሊልቅና ልናንስ የተገባ ነው። ይላቅ በመካከላችን፣ ይግነን በመካከላችን።